የኢትዮጵያ ማንሰራራት እውን በሆነበት ሰዓት የምናዘጋጀው ፕሮግራም ነው። እንደምታውቁት የዚህ የኪነ ጥበብ መድረክ አንዱ ዓላማ ደግሞ ይህን የኢትዮጵያ ማንሰራራት ማብሰር ነው። ሁልጊዜም ቢሆን የአንድን ሀገር ህዳሴ የሚያበስረው ኪነ ጥበብ ነው። የአውሮፓ ህዳሴ ሲጀምር በቬነስ፣ በቪየና፣ በፓሪስ አደባባዮች የኪነ ጥበብና የፍልስፍና ሰዎች ናቸው አስቀድመው ይህንን ያበሰሩት። የአውሮፓ የሳይንስ እና የቴክኖሎጂ ህዳሴ ከአውሮፓ የኪነ ጥበብና የፍልስፍና ህዳሴ ነው የተጀመረው። ብዙዎቹ ዛሬ የምናስታውሳቸው ታላላቅ እና አሁን የምንጠቀምባቸውን የአውሮፕላንና የመንኮራኩር ሞዴሎችን ጭምር ሰርተው የሄዱት ሰዎች የኪነ ጥበብ ሰዎች ናቸው። ሰዓሊዎች፣ ቀራጺዎች፣ ፈላስፎች፣ ገጣሚዎች፣ ባለቅኔዎች፣ የዜማ ሰዎች ናቸው። አውሮፓ እየታደሰች መሆኗና ህዳሴ እንደሚያስፈልጋት መጀመሪያ አጽንኦት ሰጥቶ በማህበረሰቡ አእምሮ ውስጥ ነው ህዳሴው የተጀመረው። ያ በማህበረሰቡ አእምሮ ውስጥ የተጀመረው ህዳሴ ነው በኋላ አውሮፓን ከዳር ዳር አዳርሶ የአውሮፓ ህዳሴ ለዓለም እንዲተርፍ ያደረገው። የኢትዮጵያ ህዳሴም ከዚህ ውጭ ሊሆን አይችልም። የኪነ ጥበብ ህዳሴ ያልጀመረ ማህበረሰብ የሳይንስና የቴክኖሎጂ ህዳሴን ለማምጣት ይቸግረዋል። ምክንያቱም የኪነ ጥበብ ዋና ስራው አእምሮን መስራት ስለሚሆን፣ ማነሳሳት ስለሚሆን፣ ተስፋ መስጠት ስለሚሆን ማህበረሰቡን እንዲቆጭ፣ እንዲበሳጭ፣ እንዲናደድና እንዲነሳ ማድረግ የማህበረሰቡን ስሜት መቅረጽና መግራት ትልቁ የኪነ ጥበብ ስራ ስለሆነ፣ ስለዚህ የዚህ ውድድርም አንዱ ትልቁ ዓላማ ይህን ማድረግ ነው። 2018 ደግሞ ለኢትዮጵያ ልዩ ዓመት ነው። ከፊታችን ይመጣው የኢትዮጵያ ህልም ከሚታሰብ ህልም ወደሚጨበጥ የሚሸጋገርበት ዓመት ስለሆነ ለእኛ እንዲሁ የሚመጣ ቁጥር አይደለም። በ2017 እና በ2018 መካከል ለኛ አንድ ቁጥር አይደለም የምንጨምረው፣ ኢትዮጵያን ነው የምናሻግረው። ስለዚህ ይሄ ፕሮግራም የሚካሄድበት ሰዓት እና ጊዜ በጣም ልዩ ጊዜ ነው። እንደ ኪነ ጥበብ አሁን ያለንበት ወቅት ከወቀሳ ወደ ሙገሳ የተሻገርንበት ጊዜ ነው። አባይን ስንወቅሰው ነው የኖርነው። የሚያዜመው እረኛ፣ የሚያዜመው፣ የሚፎክረው፣ የሚያቅራራው ሁሉ አባይን ሲወቅስ ነው የኖረው። አፈር ይዘህ ትሄዳለህ፣ ግንድ ይዘህ ትሄዳለህ፣ አሳ ይዘህ ትሄዳለህ። ሁሉን ነገር ለጎረቤት ነው። ለገዛ ቤትህ ምንም የምታደርገው ነገር የለህም። ለቤትህ እንግዳ ነህ፣ ለባዕድ ነው እንጂ ለአገርህ ምንም አትጠቅምም። ስምህ ብቻ ነው አባይ የሚለው ነው የተረፈን። መነሻህ ከኛ ነው፣ መድረሻህ ከሌላ ነው ብሎ አባይን ያልወቀሰ የለም። ላለፉት ዘመናት ሲወቀስ ነው የኖረው። አሁን በቃ አሁን ከወቀሳ ወደ ሙገሳ የምንሻገርበት ጊዜ። ይሄ ለአባይ ብቻ አይደለም የሚሰራው። በቀደም ክቡር ጠቅላይ ሚኒስትሩ እንዳሉት አባይ ትዕምርታዊ ጭምር ነው። እንደምታውቁት አባይ ማለት ትልቅ ማለት ነው። ስለዚህ በትልቁ የሆነ ነገር ለትንሹ ይተርፋል። ስለዚህ አባይ ላይ ከወቀሳ ወደ ሙገሳ ከመጣን የኢትዮጵያንም ጉዳይ ወደዛ ነው መሄድ ያለብን። አሁን የኢትዮጵያን ጸጋዎች፣ የኢትዮጵያን እድሎች፣ የኢትዮጵያን ተስፋዎች፣ ኢትዮጵያ ልትሄድባቸው የምትፈልጋቸውን ምዕራፎች እያነሳን አገራችንን የምናሞግስበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ የምንናገርበት ጊዜ ላይ ነው። አሁን ከመላው ክልሎች የመጣችሁ የኪነ ጥበብ ሰዎች በክልሎቻችሁ ያሉትን ጸጋዎች፣ በክልሎቻችሁ ያሉትን እድሎች፣ በክልሎቻችሁ ኢትዮጵያ ያላትን ለምን ለኢትዮጵያ እንደምታውቁት ህብራዊነቷ ነው መልኳ ነው። በቃ ህብራዊነት ለኢትዮጵያ መልኳ ነው። ኢትዮጵያ ማለት እሱ ናት። ይሄንን እናቶቻችን በደንብ ሲያሳዩን ኑረዋል። በጥለቶቻቸው ህብራውያን ሆነው የኢትዮጵያ መልክ ሲናገሩ ነው የኖሩት። ስለዚህ ኪነ ጥበብ ይሄን ማሳየት መቻል አለበት። ተስፋ መስጠት መቻል አለበት። ማብሰር መቻል አለበት። መሪ ቃሉ ላይ እንዳለው የኪነ ጥበብ ትልቁ ነገር ማብሰር ነው። ቁጭት የሚቀሰቅሰው ለማብሰር ነው። ንዴት የሚቀሰቅሰው ለማብሰር ነው። የየትኛውም ሀገር ወደ ቻይና የሩቅ ምስራቅ ሰዎችን ታሪክ ብታስሱ የሩቅ ምስራቅ የስልጣኔ የአዲሱ ስልጣኔ የጥንቱ ሳይሆን በኋላ ዘመን የመጣ ነው። የዘመናዊው ስልጣኔ የሩቅ ምስራቅን የጀመረው ከፈላስፎቻቸውና ከኪነ ጥበብ ሰዎቻቸው ነው፣ ከፊልሞቻቸው ነው። የአንድ ሀገር እድገት ከእሱ ጋር የተያያዘ ነው። የቱርክን ፊልም መቼ ነው ማየት የጀመርነው? የኢራንን ፊልሞች መቼ ነው ማየት የጀመርነው? የኮሪያን ፊልሞች መቼ ነው ማየት የጀመርነው? የእነዚህ ሀገር ስልጣኔዎች እንደ አዲስ ሲጀመሩ ነው ፊልሞቻቸውን ማየት። የጃፓን ፊልሞች መቼ ነው ወደ አደባባይ የወጡት? ጃፓን እንደገና ስታንሰራራ ነው። ኮሪያ እንደገና ስታንሰራራ ማንሰራራቷን ያወጁት የኪነ ጥበብ ሰዎቻቸውና የኪነ ጥበብ ስራዎቻቸው ናቸው። ጀርመን ከወደቀችበት እንደገና መልሳ ስትነሳ የጀርመንን መነሳት ያወጁት ፈላስፎቿና የኪነ ጥበብ ሰዎቿ ናቸው። ዛሬ የምናስታውሳቸው የዓለምን አስተሳሰብ የቃኙት ሰዎች ናቸው። የጀርመንን እንደገና መነሳት እንጂ በጀርመን ላይ የወረደውን ያን ያህል ፈንጅና ቦምብ ያህል ጀርመን የምትነሳ አትመስልም ነበር። ግን እንደገና እንድትነሳ ያደረጉት የኪነ ጥበብ ሰዎችና የፍልስፍና ሰዎች መልሰው ለትውልዱ በሰጡት ተስፋ ምክንያት ነው። ኢትዮጵያን ፈተናዎቿን መሻገር የምትችለው፣ ችግሮቿን ማለፍ የምትችለው፣ ያላየነውን ማየት የምንችለው፣ ያየነውን ደግሞ የበለጠ ማድነቅ የምንችለው የኪነ ጥበብ እድሎቻችንን ስንጠቀም። ይሄ የለውጥ ዘመን ደግሞ ለኪነ ጥበብ ትልቅ እድል ነው ይዞ የመጣው። እንደምታውቁት ብዙ ጊዜ የኪነ ጥበብ ሰዎች እንወቅሳለን። ከንጉሱ ዘመን በኋላ አዳዲስ የኪነ ጥበብ ማሳያ ቦታዎች አልተሰሩም፣ አዳዲስ ቦታዎች የሉንም። ለምንድን ነው ነባሮቹን ነው የምናስታውሰው እያልን ብዙ ጊዜ እናነሳ ነበር። የኮሪደር ልማት ሲመጣ ከኮሪደሩ እኩል ያገኘነው ነገር ቢኖር የስፖርት ማዘውተሪያና የኪነ ጥበብ ቦታዎች ነው። ዛሬ የኪነ ጥበብና የስፖርት ማዘውተሪያ ቦታዎች ከመሀል ከተማ አልፎ በእያንዳንዱ መንደር ገብተዋል። ልጆቻችን ተሰጥኦአቸውን የት እናሳየው ብለው የሚጨነቁበት ዘመን እያበቃ እያለፈ ነው ያለው። እንዲያውም ከሌላው ነገር በላይ እንደምታስታውሱት ክቡር ጠቅላይ ሚኒስትሩ ከቢሮ እስከ ሀገር ብለው ሲጀምሩ መጀመሪያ ቢሮ አካባቢ ያሉትን ነገሮች እና አንድነት ፓርክ ከተስተካከሉ በኋላ ቀጥሎ ወደ እንጦጦ ነው የተኬደው። እንጦጦ ላይ መጀመሪያ የተሰራው የኪነ ጥበብ ማዘውተሪያና የስፖርት ቦታ ነው። እንዲያውም እስካሁን ያልተጠቀምንበት በጣም ሰፊ 10 እና 15 ሺህ ህዝብ የሚችል አምፊቲያትር አለ እንጦጦ ላይ። ከዛ ጀምሮ እስከ ታች እስከ አቃቂ ድረስ በየተወሰነ ቦታው አምፊቲያትሮች ያልተሰሩበትና የስፖርት ማዘውተሪያ ቦታዎች ያልተሰሩበት የለም። ዛሬ እኔ በአንዳንድ አካባቢዎች እንቀሳቀሳለሁ። በ5 ሰዓት 6 ሰዓት ስሄድ የስፖርት ሰዎች በነዛ በትንሽ ሜዳዎች ሲጫወቱ አያለሁ። ይሄ ያልነበረ ባህል ነው። አሁን እንዲያውም ድሮ የኪነ ጥበብ ሰዎች የኪነ ጥበብ ቦታ ነበር ያጡት። አሁን ደግሞ የኪነ ጥበብ ቦታዎች የኪነ ጥበብ ሰዎችን እያጡ ነው። አሁን አደባባዮቻችን እንደውም በየቦታው መሰንቆዎች የሚሰሙባቸው፣ ክራሮች የሚሰሙባቸው፣ አታሞዎች የሚሰሙባቸው፣ የኢትዮጵያን ህብራዊነት የምናገኝበት፣ በጎዳናዎቻችን ስንሄድ ወደ 80 የሚጠጉትን የኢትዮጵያ ብሔረሰቦች ድምጾች የምንሰማባቸው መሆን አለባቸው አደባባዮቻችን። እንደምታውቁት የኢትዮጵያ ውስጥ የሚመጡ ቱሪስቶች እየጨመረ ነው። ያውም ኢትዮጵያ ውስጥ የሚደረጉ ከዚህ በፊት ተደርጎ በማይታወቅ መንገድ የዓለም አቀፍ ስብሰባዎች እና ዓለም አቀፍ መገናኛ ማዕከሎች እየበዙ ነው። ስለዚህ የት ሂደው ነው አሁን ይህንን የኢትዮጵያን ህብር የሚያዩት ካል ጎዳናዎቻችን በኢትዮጵያ ኪነ ጥበብ መሞላት መቻል አለባቸው። አደባባዮቻችን ከመኪኖች በላይ በኢትዮጵያ የኪነ ጥበብ ሰዎች መሞላት መቻል አለባቸው። ስክሪኖቻችን እሱን ማሳየት መቻል አለባቸው። አሁን በየአካባቢው እንዲያውም አዳዲስ ልጆች ከ10 ከ15 ዓመት በኋላ የሚወጡት ድምፃውያን፣ ሰዓሊዎች፣ የቲያትር ሰዎች፣ የፊልም ሰዎች የት ነው የጀመራችሁት ሲባሉ እዚህ አምፊቲያትር ላይ ነው የጀመርኩት፣ እዚህ ቦታ ላይ ነው የጀመርኩት ብለው መናገር ያለባቸው ይሄኛውን ታሪካችን ነው። ስለዚህ የክልል የባህልና ቱሪዝም የባህልና ስፖርት ቢሮዎች፣ ጽሕፈት ቤቶች አሁን ከዛኛው ዘመን የወጣንበት የማንሰራራት ዘመናችን ስለሆነ ይሄን ማወጅ ይሄን ማብሰር ደግሞ የኪነ ጥበብ ሰዎች ድርሻ ስለሆነ ኢትዮጵያውያን እንደው ይሄ professional በምንለው ኪነ ጥበብ ካልሆነ በስተቀር የኪነ ጥበብ ሙያ የሌለው ኢትዮጵያዊ ማግኘት ከባድ። የማይስል ወይ የማይጽፍ ወይ የማያዜም ወይ የማይገጥም ኢትዮጵያዊ አለ ማለት በጣም ከባድ።
የለም። በየቦታው ሀሳቡን ይሄው የምታዩት እኮ ነው። ለምሳሌ የህዳሴው ግድብ ማጠናቀቂያ ሲደርስ ማህበራዊ ሚዲያ የሞላው የኢትዮጵያውያን ግጥሞች ናቸው። ከየት መጡ እነዚህ? እነዚህ ሁሉ ገጣሚያን የት ነው ያሉት? እነዚህ ሁሉ ይሄን ግድብ የሚያሞካሹ ገጣሚያን ግድቡ የቀሰቀሰው ስሜት የኪነ ጥበብ ስሜት ነው። የኪነ ጥበብ ስሜት ነው። የሚሰሩትን ፊልሞች ብታዩ በየቦታው በጣም ትናንሽ ፊልሞች የሚያዜሙትን ልጆች ብታዩ ከዚህ በፊት አይታችኋቸው የማታውቁት ናቸው። አሁን ስለ ህዳሴው እያዜሙ ያሉት ከየት መጣ? ውስጥ የተቀበረ ነገር አለ ማለት ነው። የሚያወጣው የሚፈልግ እንደ ማዕድኖቻችን። ዛሬ የኢትዮጵያን የውጭ ምንዛሬ ከፍ እያደረጉ ያሉትና ከመሬት እያወጣናቸው እንዳሉት ማዕድኖቻችን የሚያወጣው ይፈልጋል ማለት ነው። ወይም ደግሞ ታላቁ ባለቅኔ እንዳሉት ቆስቋሽ ይፈልጋል። የሰው ልጅ እንደ እሳት ነው ያሉት እና ሰውም የሚቆሰቆሰው ነገር ይፈልጋል፣ እሳት ብቻ አይደለም። ያንን ማድረግ ደግሞ የኪነ ጥበብ ሰዎች ድርሻ ነው። በዚህ ጉዳይ የተሰማሩ ቢሮዎች ድርሻ ነው እና ከዚህ ውድድር ሁለት ነገሮች እንጠብቃለን። አንድ፣ በዚህ ውድድር ውስጥ የሚያልፉና ነገ ኢትዮጵያን የሚያስጠሩ ታላላቅ ሰዎች ይወጣሉ ብለን ተስፋ እናደርጋለን። ሁለተኛ፣ የእናንተን እንቅስቃሴ የሚያዩና በታላላቅ ከተሞችም ይሁን በታናናሽ ከተሞች በገጠር መንደሮች ያሉ የኪነ ጥበብ ተሰጥኦ ያላቸው ሰዎች እድል መኖሩን አውቀው ወደ አደባባይ ይመጣሉ። እድል መኖሩን ያውቃሉ። ከዚህ በኋላ በየጊዜው በየዓመቱ እየቀጠለ የሚሄድ እድል እንዳለ እያወቁ ተሰጥኦቻቸውን ይዘው ይመጣሉ ማለት ነው። እነዚህ ሁለቱን ማሳካት መቻል አለበት። ከእናንተ መወዳደር እና ከእናንተ መሸለም በላይ ነገ የሚወጣ ታላቅ የኪነ ጥበብ ሰው፣ የምትወጣ ታላቅ የኪነ ጥበብ ሴት ከዚህ እንጠብቃለን። በየአካባቢው ያሉ ተሰጥኦ ያላቸው ወጣቶች ደግሞ የት ሂደን እናቅርብ፣ ወዴት እንሂድ ሲሉ እንዲህ አይነት መድረኮች መኖራቸውን አውቀው ለዚህ መድረክ ይዘጋጃሉ ማለት ነውና ይህንን ያሰባችሁ፣ ይህንን ያዘጋጃችሁ፣ ብዙ ድካም አለው። እንዲህ አይነት ፕሮግራም ከክልሎች ጀምሮ ማዘጋጀት ብዙ ጥረት ይጠይቃል። አሁን ባለው አሁን በጎደለው ነገር አይደለም ማየት ያለብን። አሁን ብዙ ነገር ሊጎል ይችላል። ማየት ያለብን ነገ የሚመጣውን ነገር፣ ከዚህ ተነስተን የምንደርስበትን ነው አሁን ማየት ያለብን። ይሄን ሳናቋርጥ በቀደም ጉባ ላይ ክቡር ጠቅላይ ሚኒስትሩም እንዳሉት ትልቁ የውጤት መነሻው አለማቋረጥ ነው። አለማቋረጥ ነው። እየጨመሩ እኛ ሀገር እንደምታውቁት ትልቁ ፈተናችን አንድ ነገር እንጀምራለን፣ አንድ ቦታ ላይ እናቆመዋለን። ከዛ ሁል ጊዜ ትዝታ ሆኖ ይቀራል እና ኢትዮጵያ ውስጥ አንድ ሆነው የቀሩ ብዙ ነገሮች አሉ። አንድ ሆነው የቀሩ የአክሱም ሐውልት አንድ ቦታ ላይ ነው ተተክሎ የቀሩ። ግን የአክሱም ሐውልት እየተተከለ እየተተከለ ሂዶ እስከ ባሌ መድረስ ነበረበት። ግን እሱም ብቻ ለማየት አክሱም እንሄዳለን። የላሊበላ ውቅር አብያተ ክርስቲያናት አንድ አካባቢ ነው ያሉት፣ ግን መቀጠል ነበረባቸው። ዛሬ ኢትዮጵያውያን የቤት ችግር የሚባል ሊደርስብን አይገባም ነበር። የዛሬ 800 ዓመት ከውቅር ድንጋይ ቤት የሰራን ሰዎች ዛሬ እንደገና ስለ ቤት ማሰብ አልነበረብንም። ግን አንድ አድርገን የማስቀረት በሽታ አለብን። ጎንደር ላይ የተሰራውም እንደዚሁ ነው። ሐረር ላይ የሰራነውም እንደዚሁ ነው። አንድ አድርጎ የማስቀረትና ጀምሮ የመተው ችግር አለብን። ከዚህ በፊትም የኪነ ጥበብ ውድድሮች፣ የኪነ ጥበብ ሽልማቶች እንደዚሁ ተጀምረው ነበር፣ ይቆማሉ የሆነ ቦታ ላይ ብድግ እንልና እንሮጥ እንሮጥና እንፈጥን እንፈጥንና መልሰን እንደገና ለጥ የምንለው ነገር አለ እና ስራውን እንስራው፣ መንገዱን እንስራው፣ ጎዳናውን እንስራው፣ ፍራሹን ግን እንተው። አብረን የምንሰራው ፍራሽ አለን ከስራዎቻችን ጋራ። ትልቅ ነገር ስንሰራ ከጎን የምናስከትለው የምንሰራው ፍራሽ አለን እና እሱ ላይ ሰርተን ሰርተን መልሰን ትራስ ተንተርሰን 5 ዓመት፣ 6 ዓመት፣ 7 ዓመት የምንተኛው በሽታ አለብን። በኋላ ስንነሳ ድሮ በእኛ ዘመን የሚሉ ሰዎችና ድሮ በነገሌ ዘመን የሚሉ ሰዎች ይፈጠራሉ ማለት ነው። አሁን እንደሱ አይደለም። ባለማቋረጥ መቀጠል፣ ሳያቋርጡ መሄድ፣ እየወደቁ እየተነሱም ቢሆኑ በጀት የለም፣ የሰው ኃይል የለም፣ ምን የለም ሳንል እንዲሁ የቻልነውን ያህል በቀጠልን ቁጥር ነው የኢትዮጵያን ማንሰራራት ወደ ኢትዮጵያ ብልጽግና መቀየር የምንችለው እና ይሄንን አስበን ነው እንደዚህ አይነት ፕሮግራሞችን በታላቅ አክብሮት የምናየው። ለምትወዳደሩ ሰዎች መልካም እድል እንዲገጥማችሁ እመኛለሁ። ወደፊት እንዲህ አይነት ፕሮግራሞች በጣም በታላላቅ መድረኮች ዛሬ በሰራናቸው ሺዎችን በሚይዙት መድረኮቻችን ላይ እንደሚቀጥሉ ተስፋ አደርጋለሁ። አመሰግናለሁ።